በኢትዮጵያ ያለው የመተንፈሻ መርጃ መሳሪያዎች ቬንቲሌተሮች እጥረት ለመቅረፍ በብልሽት ምክንያት አገልግሎት መስጠት ያቆሙ ቬንቲሌተሮች በጥገና አገልግሎት እንዲሰጡ እየተደረገ መሆኑ ተገለጸ። እስካሁን ከ40 በላይ ቬንቲሌተሮች በጥገና ላይ እንደሚገኙ የተገለጸ ሲሆን 24 የሚሆኑት የመተንፈሻ መርጃ መሳሪያዎች ደግሞ ተጠግነው አገልግሎት ለመስጠት ዝግጁ መሆናቸው ተነግሯል። ይህም በሀገሪቱ በመሳሪያ እጥረት ምክንያት ይከሰቱ የነበሩ ችግሮችን ይቀርፈዋል ነው የተባለው። ሰላማዊ ደበበ የኢዜአን ዘገባ እንዲህ አዘጋጅተዋለች።
በተለያዩ ሁኔታዎች አንድ ሰው በትክክል መተንፈስ የማይችልበት ሁኔታ ተፈጥሮ ከሆነ እንደ ቬንቲሌተሮች ያሉ የመተንፈሻ መርጃ መሳሪያዎች የህይወት አድን አማራጭ ሊሆኑ ይችላሉ። የመተንፈሻ መርጃ መሳሪያዎች ሳምባን በትክክል እንዲሰራ የሚያግዝ መሳሪያም ነው። ታዲያ እንደ ኢትዮጵያ ያሉ ገና የጤና መሰረተ ልማታቸው በሚገባ ያልተሟላ ሀገራት በተለይ አሁን በዓለም ላይ እንደተከሰተው የመተንፈሻ አካላትን የሚያዳክም እንደ ኮሮና ቫይረስ ወረርሽኝ ሲያጋጥም የተለያዩ የመፍትሄ አማራጮች ማቅረብ ግድ ይላል። ሀገራችን ኢትዮጵያም በእጥረት ላይ የሚገኘውን የመተንፈሻ መርጃ መሳሪያዎችን ለማበራከት በብልሽት የነበሩ ለጊዜው ከ40 በላይ የሚሆኑ ቬንቲሌተሮችን የጤና ሚኒስቴር የሜዲካል ኢንጂነሮች ከኢትዮጵያ አየር መንገድ ጥገናዎች ጋር በትብብር በመስራትና በመጠገን ወደ ስራ እያስገቡ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
ወደዚህ ወደ ማዕከሉ 42 ቬንቲሌተሮች፣ ዛሬ የተጨመሩ 9 ቬንቲሌተር ከድሬዳዋና ከሀረር ጨምሮ 42 ቬንቲሌተሮች ወደ ማዕከሉ ገብተዋል። ከነዚህም ሙሉ ለሙሉ 24 ቬንቲሌተሮችን ሙሉ ለሙሉ ጠግነው ጨርሰዋል። ይሄ እንግዲህ እንደ ሀገር ትልቅ አቅም የሚሆንና ትልቅ የቀጣይ የሆነውን ስራም እና የዚህም በብልሽት ቆመው ብዙ አገልግሎት መስጠት ሲችሉ ያጣናቸውን በጣም የሚያግዝ፣ ብዙም ወጪም የሚቆጥብ ትልቅ ስራ ነው የተሰራው። ይሄ እንግዲህ ትልቅ ቀጣይ ደግሞ ትልቅ አቅም የሚፈጥር ነገር ነው።
ከአየር መንገዱ በተጨማሪ ሌሎች መንግስታዊ ተቋማት ጉዳዩን በትኩረት በማየት ወደ ስራ መግባታቸውን ገልጸው ምስጋናቸውን ያቀረቡ ሲሆን በዚህም እንደ ሀገር አቅምን ማዳበር እንደሚቻል ገልጸዋል።
የተበላሹ ቬንቲሌተሮች በየክልሉ ይገኛሉ። እነዚህን ከመጠገንም አልፎ በየክልሉ ያሉትን ወደ ማዕከል ለማምጣት በነጻ አየር መንገድ ደግሞ ሙሉ ለሙሉ ትራንስፖርቱን ችሎ ማምጣትም offer አድርጓል ወይም ሰጥቷል። ስለዚህ በዛ መሰረት ዛሬ እንግዲህ የመጀመሪያዎቹ ከክልል እስከ ድሬዳዋና ሀረር ተጨማሪ ቬንቲሌተሮች ገብተዋል። ስለዚህ ለዚህም አጠቃላይ ስራ ኢትዮጵያ አየር መንገድን በጣም በጣም እናመሰግናለን። እዚህ እንደ ሀገር እየተደረገ ያለው ጥገና በተጨማሪ ከኢትዮጵያ አየር መንገድ በተጨማሪ የስነ ልክ ኢንስቲትዩትና ተግባረ ዕድም የዚሁ ተሳትፎ እያደረጉ ይገኛሉ። ስነ ልክ በተጨማሪ ከቬንቲሌተሮች ውጪም በተለይ እነዚህ የክትትል መሳሪያዎች ወይም monitor የምንላቸው የ ECG ወይም የልብ መመርመሪያን ጨምሮ ጥገናዎችን እያካሄዱ ነው። ቬንቲሌተር የስነ ልክ ኢንስቲትዩት ሁለት ቬንቲሌተሮችን ጠግኖ ጨርሶ ሌሎች ደግሞ ቅድም የጠቀስኳቸው monitor ኦች፣ ECG ዎች እነዚህን ሁሉ በተግባረ ዕድና ስነ ልክም ጥገናዎች እየተካሄዱ ነው።
የኤርፖርቶች ድርጅት ዋና ስራ አስኪያጅ አቶ እስክንድር አለሙ የኢትዮጵያ አየር መንገድ በበጎ ፈቃደኝነት በነጻ በብልሽት የቆሙ ቬንቲሌተሮችን በማጓጓዝ እንዲሁም በመላው ዓለም መድኃኒቶችንና የሕክምና እቃዎችን የማጓጓዝ ስራዎችን እያካሄደ መሆኑንና የኮሮና ቫይረስ ወረርሽኝን ሁሉም በመተባበር በአጭሩ ሊቀጨው ይገባል ሲሉ መልእክታቸውን አስተላልፈዋል።
ፈለጉ የ medical equipment ኦች ከተለያየ ቦታ ለኢትዮጵያ ብቻ አይደለም ለአፍሪካ እንዲሁም ለተቀረው ዓለም በተለያዩ ቦታዎች እቃዎችን፣ የሕክምና እቃዎችን፣ መድኃኒቶችን፣ የመከላከያ መሳሪያዎችን በማመላለስ ይገኛል። ከዛ በተጨማሪ ደግሞ አሁን የኢትዮጵያ ውስጥ በጣም ችግር ያለበትን የቬንቲሌተር እጥረት ለማስወገድ በራሱ ማዕከል ጥገና ጀምሯል። እቃዎቹን በትራንስፖርት ነጻ በማምጣት እዚህም ደግሞ መሳሪያዎቹን የሚያስፈልጋቸውን part በመግዛት በነጻ ጥገና እየሰራ ይገኛል። እንደምታውቁት የሰው ሕይወት በገንዘብ የሚለካ አይደለም። እያንዳንዱ የሚሰራው ቬንቲሌተር የሰውን ልጅ ሕይወት በማዳን ከፍተኛ አስተዋጽኦ አለን ብለን እናምናለን። ይህንን ነገር አጠናክረን ያለንን ግንኙነት እንቀጥላለን።
ቀሪ መሳሪያዎችንም በተቻለ ፍጥነት በመጠገን ስራ ላይ ለመዋል እየተሰራ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።